የዕለቱ እስላማዊ ምክሮች።
የምትፈልገውን ነገር በተመለከተ ጉዳዩን ለአላህ ተወው። እሱ ያሻውንና አንተ የምትፈልገውን ይሰጥሃል። ከአላህ ጋር ሙግት ለመግጠም እንዳትሞክር አደራ፣ በምትፈልገው ነገር ላይ ፈተና ያስከትልብሃልና።
የአላህን ተቅዋ ስንቅህና የመንገድህ መብራት አድርገህ ያዝ። እንዲህ ካደረግህ ከጭንቅ ሁሉ ትገላገላለህ፣ ችግርህ ሁሉ ይቃለልልሃል። በርዝቅ ላይ አላህ ረድኤቱን ይጨምርልሃል።
ከዑለማ ጋር ተቀራረብ፣ እነርሱ የነቢያት ወራሾች ናቸውና። ከቂላቅሎች ጋር መቀራረብ ይቅርብህ፣ እነርሱ የመከራ ምንጮች ናቸውና። ይህን ምክር ለምታውቃቸው ሁሉ አካፍላቸው።
ለሰዎች ሰላምታ በማቅረብ፣ ሰዎችን በመመገብ፣ ዝምድናን በመቀጠል ረገድ ልዩ ትኩረት ይኑርህ። በዚህም የጀነት ዋስትና ይረጋገጥልሃል።
በማናቸውም ድርጊትህ ስራህ አላህን የምታየውን ያህል ፍራው፣ አንተ ባታየውም እርሱ ያይሃልና።
ራሱን የመረመረ መጨረሻው ያምርለታል። ራሱን ያልመረመረ ሐዘኑ ይበዛል። በዕለተ ትንሣኤ ለምርመራ የሚቆምበት ጊዜ በጣም ይረዝማል።
አላህ የጻፈብህ የማይቀር የጻፈልህም የማያመልጥህ መሆኑን ተረዳው፣ እርግጠኛም ሁን።
በአላህ ላይ ማንንም ምንንም አታሻርክ፣ ለሚያሻርክ ጀነት በሱ ላይ ሐራም ነውና።
አላህ የጠበቀውን ሰው የሚነካው የለም፣ አላህ የረዳውን ሰው የሚያሸንፈው የለም። በእርግጠኝነት አላህን የለመነ ሰው ይሰጠዋል፣ አላህን የወነጀለ ሰው ይቀጣዋል። እርሱን የካደ ሰው ለዘላለም በገሃነት እሳት ይቀጣል።
ከአላህ በስተቀር በሌላ ኃይል መታዘዝ ወይንም እስቲዓና ሽርክ ነው። ከአላህ በስተቀር ከሌላ ርዝቅ ወይም ሲሳይ መፈለግ ኩፍር ወይንም ክህደት ነው። በሰዎች እጅ ያለን ነገር ከመከጀል ልብህ በቆራጥነት ይጠበቅ አደራ። በዚህም የሰዎችን ውዴታ ታተርፋለህ።
አላህን ከመዘከር ከማውሳት እንዳትቦዝን፣ አለበለዚያ ሕይወትህ በጭንቅና መከራ የተሞላ ይሆንብሃል። ልበ ደረቅ ትሆናለህ፣ አይነ ህሊና ይታወራልና።
በአላህ ላይ ተወከል፣ ተመካ፣ ንያህን ፍጹማዊ አድርግ፣ ሰበቦችን አሟላ፣ በሩ ይከፈትልሃል። ታካችነትን እንዳይጠጋ አደራ፣ የልብ ጨለማ ይወርስሃልና።
ሞት አለብን ብለው የማይደነግጡ ኢማንን ሰብስበው ለዱንያ የሸጡ የእነዚህ ስማቸው ይባላል መንቀጡ። የእነዚህ ስማቸው ይባላል መንቀጡ። መሐባ ውዴታ ታገር ተባረረ፣ ምን ብልሃት አለው ሰው ታልተፋቀረ። ኸልቁን አዋጅ ብሎ ኢብሊስን መከረ፣ በዱንያ ይመቸን።